በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ በሀገር ውስጥም በሀገር ውጭም ሆናችሁ በዚህ የቴሌቪዥን ፕሮግራም የቤተ ክርስቲያኗን ድምፅ የምትከታተሉ ኦርቶዶክሳውያን ክርስቲያኖች እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን። እንደ እግዚአብሔር ቅዱስ ፈቃድ ዕለቱን በማስመልከት የምንማማርበት የትምህርታችን መነሻ እንደተናገረ ተነስቷልና ከዚህ የለም የሚል ይሆናል። ይህን ኃይለ ቃል በሐዋርያው በቅዱስ ማቴዎስ ወንጌል በምዕራፍ 28 ቁጥር 6 ጀምረን ስናነብ እናገኘዋለን። ማቴዎስ ምዕራፍ 28 ቁጥር 6 ጀምረን ስናነብ እንደተናገረ ተነስቷልና ከዚህ የለም ተብሎ ተጽፏል። እንግዲህ የኃይለ ቃል በልሳነ መላእክት ወይም በመላእክት አንደበት የተነገረ ኃይለ ቃል ሲሆን ኃይለ ቃሉ የሚያተኩረው ሞትን ድል አድርጎ በተነሳው፣ መቃብርን ባዶ ባስቀረው በጌታችን በመድኃኒታችን በኢየሱስ ክርስቶስ ትንሣኤ ላይ የሚያተኩር ቃል ነው። ይህን ቃል ከእግዚአብሔር መላእክት አንዱ የተናገረው ሲሆን መልአኩም የተናገረው የትንሣኤውን ብርሃን ለማየት ኢየሱስ ክርስቶስ እንዳስተማረ ነቢያትም እንደተናገሩ ከሙታን ተለይቶ መነሳቱን ሞትን ድል አድርጎ መነሳቱን ለማየት ለማረጋገጥ ወደ መቃብሩ ጉዞ ላደረጉ እናቶች መልአኩ የተናገረው ቃል እንደሆነ ከታሪኩ መረዳት እንችላለን ማለት ነው። እንግዲህ ወደ ዋናው ሐሳብ ስንገባ አሁን የምናከብረው ይህ በዓል ወይም ጌታችን ኢየሱስ ክርስቶስ ለሰው ልጆች የመጣበትን ዓላማ ፈጽሞ ካሳን ክሶ ከሙታን ተለይቶ የተነሳበትን ይህን ወቅት በተለያዩ ቋንቋዎች ቅድስት ቤተክርስቲያን ትጠራዋለች ወይም በተለያዩ አነጋገሮች ይገለጻል ማለት ነው። ይሄ ጌታችን ከሙታን የተነሳበት ወቅት ዕለት ማለት ነው። የመጀመሪያው በዓለ ፋሲካ ወይም በዓለ ፍስሕ እያለች ቤተክርስቲያን ትጠራዋለች። ይሄ በተለይ ከብሉይ ኪዳን ከእስራኤላውያን ዘስጋ ጋራ የተያያዘ ነገር ግን በውስጡ ረቀቅ ያለ ምስጢር ያለበት ስያሜ ነው። በዓለ ፋሲካ የሚለው የቃሉ ትርጓሜ ማለፍ፣ መሻገር፣ ማምለጥ የሚለውን ትርጉም ሲሰጥ በዕብራይስጥ ደግሞ ፓሳህ እያሉ ይጠሩታል። ይሄ በመጀመሪያ በብሉይ ኪዳን ዘመን የአብርሃም ልጆች እስራኤላውያን በታሪካቸው ውስጥ ያስቀመጡት የጻፉት ትልቅ ስያሜ ነው። በተለይ በዚህ በኦሪት ዘጸአት ምዕራፍ 13 ቁጥር 1 ጀምረን እንደምናነበው እስራኤላውያን ወደ ግብጽ እንጀራን ፍለጋ ተሰደው በግብጽ በመከራ ውስጥ እንደ ትርጓሜው አነጋገር ለ215 ዓመት በመከራ ቆይተዋል። እንደ መጽሐፍ ቅዱሱ ጥሬ ቃል ደግሞ አነጋገር ለ430 ዘመን በግብጽ በመከራ ቆይተዋል። እንጀራ ፍለጋ ሄደዋል።
ረሃባቸውን ለማስወገድ ወደ ግብጽ ሄደዋል። ለስጋቸው የሚሆን ነገር ለማድረግ ለማግኘት ወንድማቸውን ዮሴፍን ተከትለው ወርደዋል። ከወረዱ በኋላ ግን የእነሱም ማንነት የዮሴፍንም የእግዚአብሔር ሰውነት የረሱ ግብፃውያን በእስራኤላውያን ላይ በአብርሃም ዘሮች ላይ እግዚአብሔር የማይወደውን ክፉ ስራ ሰርተውባቸዋል። ከአቅማቸው በላይ የሆነውን ነገር እንዲሰሩ፣ ስጋቸው እንዲላጥ፣ አጥንታቸው እንዲቀጠቀጥ፣ ማንነታቸው በድካም መንፈስ እንዲዋጥ በማድረግ ለብዙ ዓመታት ቅድም እንደጠቀስነው ገዝተዋቸዋል፣ አስጨንቀዋቸዋል። እስራኤላውያንን በዚህ ጭንቀታቸው በዚህ መከራቸው ጊዜ ሊያድናቸው ወደሚችለው አምላክ ወደ እግዚአብሔር ጮኸዋል። እርግጥ ነው ሰው የማይሰብረውን ቀንበር የሚሰብር እግዚአብሔር ነው። ዛሬም ቢሆን በየትኛውም ክፍል ያላችሁ በየትኛውም መከራ ውስጥ ያለን ሁላችን ማለት ነው በሕይወታችን ከሚደርስብን ነገር ማምለጥ የምንችለው በእግዚአብሔር ነው። ወደ እግዚአብሔር ስንጮህ ነው። ወደ እግዚአብሔር ስናነባ ነው። ያለዚያ አይሆንም። ዳዊትም ይላል በመዝሙር 33 ቁጥር 7 ጀምረን ስናነብ ዝንቱ ነዳይ ጸርሃ ወእግዚአብሔር ሰሞ፣ ይህ ችግረኛ ጮኸ እግዚአብሔርም ሰማው ነው የሚለው። አዎ ከኛ የሚጠበቀው ስለ ችግራችን፣ ስለ መከራችን፣ ስለሚደርስብን ነገር ሊያድነን ወደሚችለው አምላክ መጮህ ነው። የመስማት የማድረግ ድርሻ ደግሞ የእግዚአብሔር ነው ማለት ነው። አዎ የእግዚአብሔር ነው። ስለዚህ እስራኤላውያን አብዝተው ወደ እግዚአብሔር ጮሁ። ይሄ የመከራ ቀንበር እንዲሰበርላቸው፣ ይሄ የመከራን ጊዜ ማምለጥ እንዲችሉ፣ ይህንን የሥጋ ፈተና መከራ መሻገር እንዲችሉ ወደ እግዚአብሔር ጮሁ። እግዚአብሔርም ሰማቸውና ሙሴን ላከላቸው ነው የሚለው። እንግዲህ የፋሲካውን ታሪክ ለማግኘት ነው ይህን የምንተርከው ማለት ነው። እግዚአብሔር ሙሴን ከበግ ጥበቃ አንስቶ ሂድ ሰማዕኩ ገአሮሙ ለሕዝቤ ወወረድኩ ከመ አድኅኖሙ፣ የሕዝቤን የልጆችን በአብርሃም ቃል ኪዳን የጠበቅኳቸውን የልጆችን ጩኸት መከራቸውን እንባቸውን አይቻለሁ፣ ሰምቻለሁ። ስለዚህ ልታድናቸው ወደ ግብጽ ልክሃለሁ አለው እግዚአብሔር ሙሴን። ሙሴ የተለያዩ ምክንያቶችን ቢያቀርብም እግዚአብሔር ነገሮችን እያመቻቸ ወደ ግብጽ እንዲሄድ አድርጎታል። ወደ ግብጽ ሄዶ ወደ ፈርዖን ከገባ በኋላ የፈርዖን ልብ እስራኤላውያንን ለመልቀቅ እምቢ ስላለ እግዚአብሔር የተለያዩ ታምራቶችን በፈርዖን ላይ አመጥቷል። የተለያዩ ታምራቶችን ለምን? ሕዝቡን እንዲለቅ፣ አሁን በመከራ ውስጥ ያለውን ሕዝቡን ፈርዖን እንዲለቅና ወደ እረፍት እንዲገቡ፣ በአብርሃም ቃል ኪዳን ወደ ተሰጣቸው ወደ ምድረ ርስት እንዲገቡ፣ ወደዚያም እንዲሻገሩ እግዚአብሔር ፈርዖንን ሕዝቤን ልቀቅ በማለት በተለያዩ መከራዎች አስጨንቆታል። በፈርዖን ላይ ካመጣቸው መከራዎች ወይም ፈተናዎች አንዱ ሞተ በኩር ነው። በተለያየ ፈተናዎች ሞክሮታል። አልሰማ ብሏል። አልመለስም ብሏል። ሕዝቤን እግዚአብሔርንም አላቅም የሚያገለግለኝን ሕዝቤንም አልለቅም ብሎ በተደጋጋሚ የትዕቢት ቃል ተናግሯል። እግዚአብሔር በመጨረሻ ፈርዖን ሊያምን የሚችልበትን፣ ግብፃውያን የሚጨነቁበትን፣ ፈርዖንና ሰራዊቱ በቃን ከዚህ በኋላ እኒህ የኛ ወገን ያልሆኑ እስራኤላውያን ዘሥጋ ይውጡ የሚሉበትን የመጨረሻውን ወይም አስረኛውን ታምራት እግዚአብሔር በግብፅ ላይ አድርጓል። እሱ ምንድነው ካላችሁኝ የተነሳንበትን ታሪክ የሚተርክ ነው። እግዚአብሔር በግብፃውያን ላይ ሞተ በኩርን አምጥቷል። አጠቃላይ የግብፃውያን በኩሮች ከሰውም ከእንስሳም በግብፅ ያለው በኩር ሁሉ ይሞታል። ይህንን የግብፃውያንን በኩሮች የሚያጠፋውን ሞት እልካለሁ፣ አዎ እልካለሁ። ስለዚህ ያን ጊዜ እነሱ እናንተን የሚለቁበትን በጎ ሐሳብ ያስባሉ። ነገር ግን ግብፃውያን ሲጠፉ፣ በግብፅ ያሉት በኩራት ሲያልቁ፣ እስራኤልም አብረው እንዳይጎዱ በጋ ፋሲካውን የፋሲካውን በግ አዎ ሶስትም አስርም እየሆናችሁ እሱን ረዱና መቃናችሁን የበጉን ደም ቀቡት። የበጉን ደም የተቀባውን መቃን ሁሉ ሞት አይነካውም አይረግጠውም ብሎ እግዚአብሔር በሙሴ በኩል ለእስራኤላውያን መልእክቱን አስተላለፈ። አዎ እግዚአብሔር የተመሰገነ ይሁን። እግዚአብሔር ምንም ጊዜ ቢሆን እኛ በትክክል ወደ እሱ ካነባን፣ ወደ እሱ ካለቀስን፣ ወደ እሱ ከጮህን በሕይወታችን ላይ ለደረሰብን መከራ ሁሉ እግዚአብሔር መፍትሄ አለው። መፍትሄው ከኛ አይደለም፣ መፍትሄው ከእግዚአብሔር ነው። መፍትሄውን የሚያዘጋጅ እሱ ነው። የመፍትሄ ባለቤት እሱ ነው። ስለዚህ አሁን ለእስራኤላውያን እግዚአብሔር መፍትሄ አዘጋጀላቸው ማለት ነው። መፍትሄ ምን አይነት መፍትሄ? አንደኛ ከስጋ ሞት የሚያመልጡበትን መፍትሄ፣ ሁለተኛ ደግሞ ከስጋ መከራ የሚያመልጡበትን መፍትሄ። በግብፃውያን ላይ የምልከው ይሄ ሞተ በኩር ወደ እናንተ ቤት እንዳይገባ የፋሲካውን በግ ረዱና መቃናችሁን በደሙ እርጩት። ያ በግብፃውያን ላይ የሚወርደው ሞተ በኩር የተቀባው መቃናችሁ ላይ የተቀባውን ደም እያየ ወደ እናንተ አይገባም፣ እናንተ በሕይወት ትኖራላችሁ፣ ግብፃውያን ግን ይሞታሉ አለ እግዚአብሔር። ይህም መልእክት ሙሴ በትክክል ለሕዝቡ አስተላለፈ። ሕዝቡም የተነገራቸው መልእክት እንደ ቃልህ እናደርጋለን ብለው አደረጉ። እግዚአብሔር ሞተ በኩርን በግብፃውያን ላይ አመጣ። የግብፃውያን በኩር ከሰው እስከ እንስሳ ሁሉም በሞት ተያዙ፣ እስራኤላውያን ግን ነፃ ወጡ ይላል። ስለዚህ ይሄን ነፃ የወጡበትን እስራኤላውያን ፋሲካ ብለው ይጠሩታል። አዎ ፋሲካ፣ ልክ ዛሬ እኛ የጌታችንን ትንሣኤ ፋሲካ እያልን እንደምንጠራው ይሄን የወሰድነው ከነሱ ነው። መነሻችን እነሱ ናቸው። ይሄ በእነሱ ወቅት የተደረገው ታሪክ ሲገለበጥ ሐዲስ ኪዳን ነው የሚያሳየን። አዎ ፋሲካ አሉት። ለምን? አንደኛ ከሞተ በኩር አምልጠውበታል። ግብፃውያንን ያጠፋው ሞተ በኩር እነሱን እንዳይነካቸው አድርጎ አሳልፏቸዋል። ሁለተኛ ደግሞ ለዘመናት ከተገዙበት የባርነት ሕይወት አምልጠውበታል ማለት ነው። ሁለት ነገር ነው ያገኙት። አዎ ሁለት ነገር፣ የስጋ ሞትን ማምለጥና ከስጋ መከራ ማምለጥ፣ የስጋ ሞትን መሻገርና የስጋ መከራን መሻገር፣ ሁለቱን ነው በሞተ ያገኙት ማለት ነው። ፈርዖን ከዚህ በኋላ ግብፅ እስራኤላውያን ምንም እንዳልተነኩ ሞተ በኩር ያጠፋው ግብፃውያንን ብቻ እንደሆነ ሲረዳ ተዋቸው፣ ከዚህ በኋላ ልቀቋቸው፣ ይሂዱ፣ በቃን፣ ከዚህ በኋላ እግዚአብሔር የመጨረሻውን ኃይል አሳይቶናል፣ ልቀቋቸው ብሎ እንዲወጡ አደረጋቸው። ስለዚህ ከሞተ ስጋ ወይምና ከመከራ ስጋ ያመለጡበትን ጊዜ ይህን ጊዜ እስራኤላውያን ፋሲካ እያሉ ይጠሩታል። በየዓመቱም በሚያዝያ ወር በ14 በ14 በየዓመቱ ያከብሩት ነበር ማለት ነው። ስለዚህ ከዚህ ስያሜ ወስደን እኛም ኦርቶዶክሳውያን ይህን የጌታችንን የትንሣኤ ዕለት ፋሲካ እያልን እንጠራዋለን ማለት ነው። ፋሲካ እያልን እንጠራዋለን። እስራኤላውያን ዘሥጋ ያመለጡት ከሞተ ስጋ ከመከራ ስጋ ነው። እኛ የሐዲስ ኪዳን እስራኤሎች ደግሞ ያመለጥነው ከሞተ ስጋ ከመከራ ስጋ ብቻ ሳይሆን ከሞተ ስጋና ከሞተ ነፍስ ያመለጥነው በዚሁ በፋሲካው በግ በጌታችን በኢየሱስ ክርስቶስ ደም ነው ማለት ነው። ወይም በሱ ካሳ ነው ማለት ነው። ጌታችን ኢየሱስ ክርስቶስ ከሰማይ ወርዶ ከድንግል ማርያም ተወልዶ በዕለተ ዓርብ ተሰቅሎ ስጋውን ሲቆርስ ደሙን ሲያፈስ ካሳ ሲፈጸም ለ5500 ዘመን በእያንዳንዳችን ላይ ወድቆ የነበረው ያ ሞተ ስጋና ሞተ ነፍስ ተሽሯል ማለት ነው። አመለጥን ማለት ነው። ስለዚህ ፋሲካ ለሐዲስ ኪዳን ክርስቲያኖች የበለጠ ይነገራል ማለት ነው። እነሱ ከጊዜያዊ ነገር ነው ያመለጡበት፣ እኛ ደግሞ ከዘላለማዊ ሞት ከዘላለማዊ መከራ ስላመለጥንበት የጌታችንን ትንሣኤ ፋሲካ እያልን እንጠራዋለን ማለት ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስም በአንደኛ ቆሮንቶስ መልእክቱ ምዕራፍ 5 ቁጥር 7 ላይ ስናነብ አኮኑ በፋሲካነ ተሰቅለ ክርስቶስ፣ ከዚህ በኋላ እንደ አሮጌው እርሾ ሳይሆን መጻጻ የሌለበት አዲስን እርሾ ሁኑ ይልና በፋሲካችን ደግሞ ኢየሱስ ክርስቶስ ታርዶልናልና፣ ማለት ሞቶልናልና፣ ካሳ ክሶልናልና፣ አዲስ ሰዎች የምንሆንበትን እድል በእሱ ሞት አግኝተናልና ይላል ቅዱስ ጳውሎስ። ማለት ፋሲካ የሚለውን አጸናው ማለት ነው። ፋሲካ የሚለውን አጸናው። ይህም ብቻ አይደለም። ቅዱስ ያሬድም በዜማ ድርሰቱ ላይ ምን ይላል? ፋሲካ ብሂል ማዕዶት ብሂል፣ ፋሲካ ማለት ማዕዶት ማለት ነው ይልና ዘቦቱ አደውነ እሞት ውስተ ሕይወት፣ ይህም ማለት ከሞት ወደ ሕይወት ያመለጥንበት ማለት ነው ይላል። እግዚአብሔር የተመሰገነ ይሁን። ከሞት ወደ ሕይወት ያመለጥንበት ፋሲካ ማለት ከግብፃውያን ወይ ከእስራኤላውያን ዘሥጋ በተለየ መልኩ ከሞት ወደ ሕይወት፣ ከባርነት ወደ ነጻነት፣ ከጨለማ ወደ ብርሃን፣ ከመገዛት ወደ አለመገዛት፣ ከሐሳር ወደ ክብር፣ የዲያብሎስ ምርኮኛ ከመሆን የእግዚአብሔር ምርኮኛ ወደ መሆን፣ ከመንግስተ ሰማያት ከመሰደድ ወደ እግዚአብሔር መንግስት ወደ መመለስ ያመለጥንበት የተሸጋገርንበት ለ5500 ዘመን ወድቆብን የነበረውን ቀንበር ያመለጥንበት ወቅት ስለሆነ ፋሲካ ማለት መሻገር ማለት ነው። መሻገር ማለትም ዘቦቱ አደውነ ሞት ውስተ ሕይወት፣ ከሞት ወደ ሕይወት ያመለጥንበት ማለት ነው ብሎ የኢትዮጵያችን ሊቅ ቅዱስ ያሬድም በዜማ ድርሰቱ እንዲህ ብሎ ገልጾታል ማለት ነው። ስለዚህ ይህን የጌታችንን ትንሣኤ ፋሲካ ብለን የምንጠራው እነዚህን ሁሉ በረከቶች ያገኘንበት ስለሆነ ከእስራኤላውያን ዘሥጋ በተሻለ መልኩ ጊዜያዊ ያልሆነ ዘላለማዊ የሚያልፍ ሳይሆን የማያልፍ ለወቅቱ ብቻ ተነግሮ የሚቀር ሳይሆን ለዘላለም ልጅነትን ያገኘንበት በዓል ስለሆነ ከብሉይ ኪዳኑ ስያሜ ወስደን ፋሲካ እያልን እንጠራዋለን ማለት ይሄ መጀመሪያው ስያሜ ነው። ሌላ ሁለተኛው ቅድም መነሻ ላይ እንደ ጥቅሱ ላይ እንደተናገርነው ይህንን በዓል ትንሣኤ እያልን ነው የምንጠራው። አዎ ትንሣኤ፣ የጌታችን ትንሣኤ፣ ጌታችን ኢየሱስ ክርስቶስ ሞቶ ነፍሱን ከስጋው በፈቃዱ ለይቶ ወደ መቃብር ወርዷል። አዎ በመቃብርም 3 ቀን 3 ሌሊት አድሯል። ይሄ አራቱም ወንጌላውያን የሚመሰክሩት ነው። በማቴዎስ፣ በማርቆስ፣ በሉቃስ፣ በዮሐንስ አራቱም ወንጌላውያን በስፋት ጽፈውታል። አዎ ከዚህም አልፎ ሊቃውንት አባቶቻችን በሃይማኖት አበውም እነ ቅዱስ ሄራቅሊስ እነ ቅዱስ ሄሬኔዎስም ተናግረውታል። በመቃብር አምላክ ሲሆን ፈጣሪ ሲሆን መቃብር የማይወስን የማይችለው አምላክ ሲሆን በለበሰው ሥጋ ወደ መቃብር እንደወረደው ተናግረዋል። ሄሬኔዎስ እንዲያውም በሃይማኖት አበው ምዕራፍ 48 ቁጥር 10 ጀምረን እንደምናገኘው ምን ይላል? አዎ ጽውረ ተሬ ለተወድዮ ውስተ መቃብር እንዘ ውእቱ ይመልክ ኩሎ፣ ሁሉን የሚገዛ አምላክ ሲሆን እግዚአብሔር ወልድ ኢየሱስ ክርስቶስ ሁሉን የሚገዛ በሁሉ የመላ አምላክ ሲሆን ሰው እንደመሆኑ ወደ መቃብር ለመውረድ በዮሴፍና በኒቆዲሞስ እጅ ተይዞ ታይቷል ይላል። ተይዞ ታይቷል። ወዴት? ወደ መቃብር ለመውረድ። ወዴት? በመቃብር 3 ቀን 3 ሌሊት ለማደር ማለት ነው። በመቃብርም በሞተም ጊዜ ወደ መቃብርም በወረደ ጊዜ ግን የሚያደርገው የሰው ልጆችን ሕይወት ከነበረባቸው መርገም ማላቀቅ ነው። ይሄ ሁሉ የሚጠቅመው ለእሱ ሳይሆን ለኛ ነው፣ ለኛ ነው። እንዲያውም ቅዱስ አባ ብንያሚን የሚባለው ሊቅ በሃይማኖተ አበው ምዕራፍ 78 አካባቢ ላይ በተናገረው ድርሳኑ ምን ይላል? አስተሐፈረ ኃጢአተ በዲበ ምድር፣ ኃጢአትን በምድር ላይ አሳፈረው። ወሰዓረ መርገመ በዲበ ዕፀ መስቀል፣ በመስቀል ላይም መርገምን አጠፋ። የሰው ልጆች መርገምን አጠፋ። ወነሰተ ሙስና በውስተ መቃብር፣ በመቃብር ውስጥ ባደረም ጊዜ የመቃብርን ኃይል የሰው ልጆችን ሥጋ ይዞ አፍርሶ አበስብሶ ማስቀረቱን የመቃብርን ኃይልም አጠፋው ይላል። ወሰዓረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ እምሲኦል ወነሰተ ሙስና በውስተ መቃብር። ይኸው ከመስቀል ጀምሮ ወደ መቃብር እስከ መውረድ በመቃብር 3 ቀን 3 ሌሊት ማደሩ ሁሉ እግዚአብሔር ስራ የሰራበት ጊዜ ነው ማለት ነው። ስራ የሰራበት ጊዜ። ስለዚህ ምንም ሞት የማይገባው ቢሆን፣ ምንም መከራ መቀበል የማይገባው ቢሆን የሰው ልጆችን መከራ ለማራቅ መከራ ተቀብሎ መስቀል ላይ ወጣ። እጆቹን ዘርግቶ እግሮቹን አጣምሮ ተሰቀለ። ወደ መቃብር ወረደ። በመቃብር 3 መዓልት 3 ሌሊት ቆየ። ከዚህ በኋላ በሦስተኛው ቀን መቃብሩ ይከፈትልኝ መግነዙም ይፈታልኝ ሳይል በመለኮታዊ ስልጣኑ አፈፍ ብሎ ተነሳ ይላል። እግዚአብሔር ክብር ምስጋና። የኛ አምላክ መቃብር አላሸነፈውም። የኛ አምላክ ምንም እንኳ ስለኛ ሕይወት ቢሞት እንኳ ፍጹም ሰው እንደመሆኑ ሞትን ቢቀምስ እንኳ ሞት ይዞ ያስቀረው አምላክ አይደለም። ሞት ያሸነፈው አምላክ አይደለም። ሐዋርያው ቅዱስ ጴጥሮስ ምን ይላል? ሞተ በስጋ ወሐይወ በመንፈስ። በስጋ ሞተ። ሞት የሚነገረው ለስጋ ነው፣ ለመለኮት አይደለም። ለመለኮት ሞት የሚነገረው በስጋ በኩል ነው፣ ስጋን ስለተዋሃደ እንጂ መለኮት ሞት የሚስማማው አይደለም። ግን በለበሰው ስጋ መለኮት በተዋሃደው ስጋ ሞተ። አዎ በስጋ ሞተ። በመለኮታዊ ስልጣኑ ደግሞ ሞትን ድል አድርጎ ተነሳ ይላል ቅዱስ ጴጥሮስ። አሁንም አባታችን ሊቁ ሄሬኔዎስ በሃይማኖተ አበው ምዕራፍ 48 ላይ ስናነብ ምን ይላል? ወተሰቅለ በሕማመ ሥጋ ወሐይወ በኃይለ እግዚአብሔር ይላል። ወሞተ በሕማመ ሥጋ፣ ለስጋ በሚገባ ወይም ስጋን የሚያሸንፈውን ሞት ሞተ። ወሐይወ በኃይለ እግዚአብሔር፣ በእግዚአብሔርነቱ ኃይል ግን ተነሳ ሕያው ሆነ ይልና ይሄ በኃይለ እግዚአብሔር የሚለውን ደግሞ ሲተረጉመው ዘውእቱ መለኮቱ ይለዋል። ኃይለ እግዚአብሔር ሲባል ብዙ ጊዜ መናፍቃን ይህንን ቃል በግብረ ሐዋርያት ምዕራፍ 2 ላይ እንደተጻፈ እናንተ ሰቅላችሁ የገደላችሁትን ኢየሱስ ክርስቶስ እግዚአብሔር ሕያው አድርጎ አስነሳው ብሎ ሲናገር እግዚአብሔር የሚለውን አብ አድርገው አብ ከወልድ እንደሚበልጥ አድርገው ይናገራሉ። ይህ አይደለም፣ ይህ አይደለም። ምክንያቱም በምስጢረ ሥላሴ ትምህርት የአብ የወልድ የመንፈስ ቅዱስ ስልጣን አንድ ነው። እሩያን ናቸው፣ አይበላለጡም። በአካል በመልክ በገጽ ቢለያዩም በግብር ቢለያዩም በመለኮታዊ ስልጣን ግን አንድ ናቸው። ስለዚህ ሄሬኔዎስ ይሄን ምን ብሎ ተረጎመው? አዎ ወሞተ በሕማመ ሥጋ ወሐይወ በኃይለ እግዚአብሔር ይልና ዘውእቱ መለኮቱ፣ ኃይለ እግዚአብሔር የተባለውም መለኮታዊ ስልጣኑ ነው ይላል። ስለዚህ በለበሰው ሥጋ ሞተ፣ በለበሰው ሥጋ ታመመ፣ በለበሰው ሥጋ ወደ መቃብር ወረደ። በእግዚአብሔርነቱ ኃይል ደግሞ ተነሳ። አዎ ተነሳ። ይህንን እንዲያውም ኤራቅሊስ የሚባለው ሊቅ አሁንም ምን ብሎ ይናገራል? በሃይማኖተ አበው አንተ ሐማሚ ዘከመ ርኢናከ ምስሌነ፣ እኛን በመምሰልህ አንተ ታመምክ። ወአንተ ኢሐማሚ ዘከመ ርኢናከ ምስለ አብ፣ ከአብ ጋር ባለህ እኩልነት ስልጣን አምላክነት ደግሞ አንተ ኢሐማሚ ነህ ይላል። አንተ መዋቲ ዘከመ ርኢናከ ምስሌነ፣ እኛን በመሰልክበት እኛን ወንድሞቼ ብለህ በጠራህበት በፍጹም ሰውነትህ አንተ ሞትክ። ወአንተ ኢመዋቲ ዘከመ ርኢናከ ምስለ አብ፣ አብን በምትመስልበት በስልጣንህ በኃይልህ በመለኮታዊ ኃይል ደግሞ ለአንተ ሞት አይነገርልህም ይላል። ስለዚህ ሞት የማይነገርለት ሞት የማይስማማው መለኮት አምላክ በለበሰው ሥጋ ሞቶ የተነሳበትን መቃብርን ድል ያደረገበትን ሞትን ያሸነፈበትን፣ አዎ ሞትን ያሸነፈበትን ሞትን ድል አድርጎ ያሳየበትን በዓል ደግሞ በሁለተኛ ትርጉሙ ትንሣኤ፣ ጌታ ከሞት የተነሳበት፣ አምላካችን ሞትን ድል አድርጎ የተነሳበት፣ አምላካችን የሞትን ስልጣን ሽሮ የተነሳበት፣ አዎ የተነሳበት፣ የሰው ልጆችንም ትንሣኤ ያረጋገጠበት ዕለት ስለሆነ ደግሞ ትንሣኤ ክርስቶስ እያልን የደስታ ዘመን እያልን እናከብረዋለን ማለት ነው። እንግዲህ ይህንን ደግሞ የነገረልን ይህን ያስረዳን ሰው አይደለም፣ የእግዚአብሔር መልአክ ነው። ቅድም ማቴዎስ ምዕራፍ 28 ቁጥር 6 ጀምረን እንዳነበብነው ለሴቶች የትንሣኤውን ፈልገው ለመጡ እናቶች በመጀመሪያ ጊዜ በሐዲስ ኪዳን ነቢያት የተናገሩት እንዳለ ሆኖ ራሱም ኢየሱስ ክርስቶስ በማቴዎስ 16:16 ጀምረን እንደምናነበው አዎ እንደሚሞት፣ እንደሚሰቀል፣ ወደ መቃብር እንደሚወጥ፣ እንደሚነሳ ያስተማረው እንዳለ ሆኖ ጌታችን ኢየሱስ ክርስቶስ ሞቶ ከተነሳ በኋላ መጀመሪያ የትንሣኤው ምስክሮች ቅዱሳን መላእክት ናቸው። ልክ በልደቱ እንዳየነው የቅዱሳን መላእክት አገልግሎት ሁልጊዜ እግዚአብሔር ለሰው ልጆች የሚያደርገው ድህነት ለሰው እንዲተረጎም የሚያደርጉ አገልጋዮች ናቸው ቅዱሳን መላእክት። እግዚአብሔር ለሰው ልጆች የሚያደርገው ድህነተ ሥጋ የሚሆን ድህነተ ነፍስ፣ እግዚአብሔር ለሰው ልጆች የሚያደርገው የቤዛነት ስራ ለሰው እንዲብራራ እንዲተረጎም። ምክንያቱም ሰው ሁሉን ነገር አያውቅም። የሰው እውቀቱም ውስን ነው። ልክ በልደትም እግዚአብሔር ሲወለድ መላእክት ናቸው። ወነዋ ተወልደ ለክሙ ፍስሐ ዘይከውን ለኩሉ ዓለም የሉቃስ ወንጌል ምዕራፍ 2 ላይ እንደምታነቡት እኛ በግ ጠባቂዎች እረኞች ባጠገባቸው ቤተልሔም ሰማያዊ አምላክ ሕፃን ሆኖ ተወልዶ በበረት ተጥሎ በጎል ተጥሎ በጨርቅ ተጠቅሎ ሳይረዱት ሲቀሩ መልአኩ መጣና ዛሬ በዳዊት ከተማ ለእናንተም ለሕዝቡም የሚሆን ደስታ ተወልዶላችኋል ሲላቸው ነው ሁሉም ተነስተው ሄደው አይተው ያመኑ ማለት ነው። አሁንም በትንሣኤው እናቶቻችን በስጋ ከሞት በፊት የሚያውቁት የእግዚአብሔር ስራ በውስጣቸው ያልጠፋባቸው ውለታውን ያልረሱ እነ ማርያም መግደላዊት፣ እነ ማርያም ባውፍልያ፣ እነ ሰሎሜ፣ ሌሎችም እናቶች አሉ። ተያይዘው ሌሊት ገና ጨለማ ሳለ እስኪ አምላካችን እንየው፣ መቃብሩንም እንደ ልማዳችን ሽቶን ቀባው፣ የትንሣኤው ነገር እንዴት እንደሆነ ሰምተን እንምጣ ብለው እናቶቻችን ገና ጨለማ ሳለ ወሰርከ ሰንበት ለጸቢያ እሁድ ይላል ማቴዎስ። ቅዱስ ዮሐንስ ደግሞ ምዕራፍ 20 ላይ ዮሐንስ ወንጌል ምዕራፍ 20 ቁጥር 1 ጀምሮ ሲናገር ወእንዘ ዓዲ ጽልመት ገና ጨለማ ሳለ ነው የሚለው። ወበእሑድ ሰንበት ጌሰት ማርያም መግደላዊት እንዘ ዓዲ ጽልመት ገና ጨለማ ሳለ ሰማይና ምድር ሳይተያዩ አራዊት ሳይከተቱ ወደ ማደሪያቸው ሌሊት ሳለ ጨለማ ሳለ በጨለማው እናቶቻችን ሰንጥቀውት ወደ ጌታችን መቃብር ገሰገሱ ነው የሚለው። ይሄ የሃይማኖት ጥንካሬን ያሳያል። ይሄ ሃይማኖታዊ ወኔን ያሳያል። የተወደዳችሁ ክርስቲያኖች የሚሰማችሁ ሁሉ በሃይማኖት ውስጥ ፍርሃት የለም። እግዚአብሔርን በመፈለግ ውስጥ ፍርሃት የለም። ፍርሃት ካለ ክብር የለም። ፍርሃት ካለ ጸጋ የለም። ፍርሃት ካለ በአገልግሎታችን ውስጥ የምናገኘውን ሰማያዊ ክብር ሳናገኝ እንቀራለን። አባቶቻችን ለሰማዕትነት የበቁት፣ ወደ መከራ የተወረወሩት፣ ወደ አንበሳ ጉድጓድ የተጨመሩት፣ ወደ ሰይፍ የተወረወሩት፣ ወደሚቃጠል ወደሚያቃጥል እሳት የገቡት በሃይማኖታቸው ላይ ጨካኝ ደፋር ስለነበሩ ነው። የፈራ ሁሉ ሰማዕትነት አምልጦታል። ስለዚህ እነዚህ እናቶች ያስተምሩናል በመከራ ጊዜ። አሁን ለእናቶቻችን መከራው የሚያስፈራው ጨለማው ብቻ አይደለም፣ የአይሁድም ዛቻ ያስፈራል። በወቅቱ ክርስቶስም እግዚአብሔርን መከተል የእሱ ሆኖ መገኘት በራሱ ዋጋ ያስከፍላል፣ በዚያ ወቅት ማለት ነው። ስለዚህ ሁሉ የመጣው ይምጣብን ብለው እንደ ዮሐንስና እንደ እመቤታችን መስቀል ስር እንደተገኙ የመጣው ይምጣብን፣ ጨለማው የእግዚአብሔርን ፍቅር አይከለክለንም፣ ዓለም ወደ መቃብሩ መሄድን አይከለክለንም፣ አዎ አይከለክለንም ብለው ሌሊት ገና ጨለማ ሳለ አዎ የትንሣኤውን ነገር የመከራውን ነገር እያወሩ ወደ መቃብሩ ገሰገሱ ነው የሚለን። ይሄ ለእኛ ትልቅ ትምህርት ነው። ዛሬ እንኳን ሳይመቸን እየተመቸን እንኳ ወደ እግዚአብሔር ቤት ለመምጣት፣ የትንሣኤውን ብርሃን ለመስማት ወደ እግዚአብሔር ቤት ለመምጣት፣ ከእግዚአብሔር የሚነገረውን ቃል ለመስማት ወደ እግዚአብሔር ቤት ለመምጣት ስንፍና የወረሰን፣ የዓለሙ ጠባይ የወረሰን፣ በዓለም ላይ ያለው ጊዜ የወለደው ንጉሥ የወደደው ነገር የገዛን በጣም በርካታ ምእመናን አለን። አንዳንዶቻችን ቤታችን ያታልናል። አንዳንዶቹ ሀብታቸው የሚያታልላቸው፣ ሀብታቸው ጨለማ የሆነባቸው፣ ፍርሃት የሆነባቸው፣ መንፈሳዊውን ነገር ለመካፈል ፍጹም ጥንካሬ ድፍረት የሌለን በጣም ብዙ ሰዎች አለንና ከእነዚህ እናቶች መማር ይገባል። ፍጹም ፍቅር ፍርሃትን አውጥቶ ይጥላል ይላል አባታችን ቅዱስ ዮሐንስም በአንደኛ መልእክቱ ምዕራፍ 4 ቁጥር 18 ላይ ስታነቡት ፍጹም ፍቅር ስጋዊ ፍርሃትን አውጥቶ ይጥላል። ስለዚህ ከጨለማው ከአይሁድ ዛቻ ከአይሁድ መከራ ማድረስ ይልቅ የዋለላቸው ያደረገላቸው የአምላካቸው ፍቅር ስለበለጠባቸው ሌሊቱን ተነስተው ገና ጨለማ ሳለ ወደ መቃብሩ ገሰገሱ። የድንጋዩ ነገርስ እንዴት ነው? ሽቶ ለመቀባት ድንጋዩን የሚያነሳልን ማን ነው እያሉ የሚያወሩት በአጠቃላይ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ነበር። ዛሬ የኛ አንደበት ብዙ ነገር ነው የሚያወራው። ዛሬ የኛ አንደበት ብዙ ነገር ነው የሚዳስሰው። እነሱ ግን የመከራውን የስቅለቱን የትንሣኤውን ነገር እያወሩ ልክ ወደ መቃብሩ ሲደርሱ ድንጋዩ ከመቃብሩ ላይ ተፈንቅሎ ነጭ ልብስ የለበሰው መልአክ ከሰማይ ወርዶ ቁጭ ብሎበት፣ አዎ መከራው አልፏል፣ አሁን የደስታ ዘመን ነው የሚለውን የምስራች እየገለጠ ድንጋዩ ላይ ቁጭ ብሎ ታያቸው። ለጊዜው ፈሩ። ለምን? መልአኩን አይተዋልና ደነገጡ። አዎ ምንድነው የምናየው አሉ። ምንድነው የነጭ ነገር? ድንጋዩም ተፈንቅሏል፣ በውስጥም የጌታችን የአምላካችን ሥጋ የለም እያሉ ሲጨነቁ ሲፈሩ መልአኩ መጣና ኢትፍርሃ አንትንሰ እስመ አምር ክርስቶስሃ ዘተሰቅለ ተሐስሳ፣ የተሰቀለውን ኢየሱስ ክርስቶስን እንደምትሹ አውቃለሁና አትፍሩ። ፈልጋችሁ የመጣችሁት ፍርሃትን የሚያስወግደውን ውለታ የዋለላችሁን አምላክ ፈልጋችሁ ነውና አትፍሩ፣ አትፍሩ። ይልቁንስ እሱ ተነስቷል። ይኸው መቃብሩን እዩት፣ ባዶ ነው። እንደተናገረ ተነስቷል። ይህን መቃብሩን መታችሁ እዩ። ሄዳችሁ ግን ለደቀ መዛሙርቱ ደግሞ እንደተናገረ ተነስቷል፣ በገሊላ ታዩታላችሁ ብላችሁ ንገሩ፣ አውሩ። ሁራን ንግራሆሙ ለአርዳኢከ ለአርዳኢሁ ለደቀ መዛሙርት ሄዳችሁ ይህን የምስራች ንገሩ፣ እሱ ተነስቷል፣ መቃብር ባዶ ነው። መቃብር ባዶ ነው። ሞትን አሸንፏል። የመቃብር መቆለፊያ ሁሉ ሰብሮ ተነስቷል። አዎ ሰብሮ ተነስቷል። አሁን በእናንተ ላይ የነበረው ሞት፣ የመቃብር አሸናፊነት፣ የሞት አሸናፊነት ሁሉ በጌታችን ትንሣኤ ተውጧል። አዎ ተሰጥም በሞት ውስተ ሞአቱ ይላል ነብዩ ኢሳይያስም ሐዋርያው ቅዱስ ጳውሎስም። ስለዚህ እሱ የሙታን ሁሉ በኩር ሆኖ ትንሣኤያችሁን ገልጦ ሞታችሁን አሸንፎ መከራችሁን አስወግዶ የደስታ ዘመንን አምጥቶ እሱ ተነስቷል። እንደተናገረ ተነስቷልና ከዚህ የለም። ነገር ግን ሄዳችሁ ለደቀ መዛሙርቱ ይህን የምስራች ንገሩ ብሎ የመጀመሪያውን የምስራች የመጀመሪያውን የጌታችንን ትንሣኤ ለእናቶች የተናገረ ከእግዚአብሔር የተላከው እሳታዊ መልአክ የእግዚአብሔር መልአክ ነው ማለት ነው። እንግዲህ መጻሕፍት ቅዱስ ሚካኤል ነው፣ ቅዱስ ገብርኤል ነው ይላሉ። አጠቃላይ ግን የእግዚአብሔር መልአክ የጌታችንን ትንሣኤ አብስሮናል፣ ነግሮናል። እናቶች ደግሞ ሄደው ለሐዋርያት ነግረዋል። ሐዋርያት ደግሞ ይህን ትንሣኤ እየመሰከሩ እስከ ሕይወታቸው ፍጻሜ ድረስ በአራቱም ማዕዘን አዎ ወትከውኑ ሰማዕቴ በአራቱም ማዕዘን ምስክሮች ናችሁ እንዳላቸው በአራቱም ማዕዘን ዞረው አስተምረው ያመነውን አሳምነው የሚጠመቀውን አጥምቀው ዓለምን በዕርፈ መስቀል አርሰው የሞተውን የተነሳውን አምላክ ሰብከው አሳምነው እስከ ሕይወታቸው ፍጻሜ ድረስ መስክረው አልፈዋል ማለት ነው። አዎ ነቢያት ትንቢት የተናገሩለት፣ ሐዋርያት የሰበኩት፣ መልአኩ የተናገረው የጌታችን ትንሣኤ አዎ ሰማዕታት አባቶቻችን ቅዱሳን ሁሉ መስክረውት ሰብከውት ያለፉት ከመልአኩ አንደበት አዎ የተነገረውን ትንሣኤ ነው ማለት ነው። ስለዚህ እኛም ይህን ትንሣኤ ስናከብር ጌታችን ለእኛ ያደረገውን ነገር እያሰብን ትንሣኤ ሲባል ለስጋ የሚሆነውን ነገር ብቻ መብላት አይደለም። በሚበላ በሚጠጣ ነገር ብቻ ማክበር አይደለም። ይሄ ከባሉ ጋር መሄድ አይደለም። ይሄ ስጋ ፍላጎት ነው። ዘመነ ትንሣኤውን ስናከብር ፋሲካ ስንል የተደረገልንን ከምንድን ያመለጥ ነው? እግዚአብሔር ለምንድን ነው የሞተው? ለምንድን የተነሳው? በሞት ውስጥ ለኛ ያደረገው ነገር እንዳለ ሁሉ በትንሣኤውም ውስጥ ለኛ ያደረገው ነገር አለው። ተንሣኤ እግዚእነ ከመ ይምሐረነ ተንሥኦ ሥጋቲነ። ጌታችን ሲነሳ ሰው ሁሉ የሞተ ሁሉ ከአዳም እስከ ምጽአት ድረስ ያለው ሰው ሁሉ እንደሚነሳ እየነገረን ነው ማለት ነው። ቅዱስ ጳውሎስም አንደኛ ቆሮንቶስ ምዕራፍ 15 ቁጥር 21 ጀምረን ስናነብ አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ተነስቷል ይላል። በኩራችን ነው ለትንሣኤያችን ማለት ነው። ከሞት ማዳኑ፣ ከሞት ማውጣቱ፣ መቃብርን ድል ማድረጉ፣ መቃብር ሆይ ድል መንሳትህ፣ ሞት ሆይ መውጊያ የታለ ማለቱ እንዳለ ሆኖ እኛም በክብር እንደምንነሳ ያረጋገጥ ነው ጌታችን ኢየሱስ ክርስቶስ ሲነሳ ነው ማለት ነው። ቅዱስ ጳውሎስ አሁንም እዚሁ ላይ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 22 ጀምረን ስናነብ ምን ይላል መሰላችሁ? በአንዱ በመጀመሪያው ሰው በአዳም በኩል ሞት ወደ ዓለም ገባ። በኢየሱስ ክርስቶስ በሁለተኛው አዳም በኢየሱስ ክርስቶስ በኩል ደግሞ ትንሣኤ ሙታን ሆነ። በዚያኛው አዳም ሞትን፣ በሁለተኛው አዳም በኢየሱስ ክርስቶስ ደግሞ ትንሣኤ ሙታንን አገኘን። ክርስቶስ ባይነሳ ኖሮ ሙታን ሁሉ አይነሱም ነበረ። ክርስቶስ ስለተነሳ በኩራችን ስለሆነ ለትንሣኤ ሁላችን እሱን አብነት እሱን አርአያ አድርገን እንነሳለን ብሏል። ስለዚህ እሱን አብነት አድርገን እንነሳለን። እሱን አርአያ አድርገን ሁላችን ሞትን አሸንፈን መቃብርን አሸንፈን እንነሳለን። አሁን የምንሞተው ነው። በነገራችን ላይ አሁን እያንዳንዱ ሰው የሚሞተው ሞት የተሸነፈ ሞት ነው፣ የተሻረ ሞት ነው። በክርስቶስ ትንሣኤ ኢየሱስ ክርስቶስ በመስቀል ሞተ ነፍሳችንን፣ በትንሣኤ ደግሞ ሞተ ስጋችንን አጥፍቷል ማለት ነው። አሁን የምንሞተው የተሻረ ሞት ነው፣ የተሸነፈው ሞት ነው የምንሞተውና ሁላችን በትንሣኤ ይህ ሞት አሸንፈን እንነሳለን። ስንነሳ ግን ከሁለተኛው ሞት እንዲያገኘን ትንሣኤውን የተደረገልን ነገር አውቀን ትንሣኤውን ከችግረኞች ጋር አክብረን ትንሣኤውን ከማካፈል ጋር አክብረን እግዚአብሔር የሚወደውን ነገር ሰርተን እግዚአብሔርን መጠበቅ ይኖርብናል ማለት ነው። ትንሣኤ ስጋ እንዳለ ሁሉ ትንሣኤ ልቡናም ያስፈልጋል። ትንሣኤ ስጋው የክብር እንዲሆን ትንሣኤ ልቡና ያስፈልጋልና ትንሣኤ ልቡና ተነስተን እግዚአብሔርን ደስ አሰኝተን ትንሣኤውን እግዚአብሔር በሚወደው መልኩ አክብረን የማያልፈውን በረከት የማያልፈውን ርስት እንደ አባቶቻችን እንድናገኝ እግዚአብሔር ሁላችንን የሚርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።